ጤና ይስጥልን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን ሳምንት ያነሳነውን ርዕሰ ጉዳይ ነው የምንቀጥለው። ውሃ ከወዴት ይገኛል፣ እንዴትስ ይመረታል የሚለው ሀሳብ ላይ ሳምንት በተለይ ደግሞ የአዲስ አበባ ውሃና ፍሳሽ ባለስልጣን ምክትል ስራ አስኪያጅን አስገብተን ከየት ይገኛል የሚለው ሀሳብ ላይ አነጋግረናል። ከዛ በተጨማሪ ደግሞ ከውሃ መገኛዎች መካከል ለገዳዲ የውሃ ግድብ ተገኝተን ውሃ እንዴት ይመረታል፣ የለገዳዲ ግድብ ያለው ውሃ ከየት ነው የሚገኘው የሚለውን ስናስቃኛችሁ ቆይተናል። ዛሬ ደግሞ አቃቂ የጉድጓድ ውሃ ወይም ደግሞ የከርሰ ምድር ውሃ ማውጫ ጋር እንገኝና የአቃቂ የከርሰ ምድር ውሃ እንዴት ነው የሚወጣው፣ እንዴት ይመረታል የሚለው ላይ ቅኝት የምናደርግ ነው የሚሆነው። ይህንኑ ፕሮግራማችን እየተከታተላችሁ አብራችሁን ቆዩ።
የከርሰ ምድር ውሃ መገኛ በዋናነትና የመጀመሪያ የከርሰ ምድር ውሃ መገኛ አቃቂ wellfield የምንለው ነው። ከአቃቂ wellfield ሶስት መሰረታዊ የከርሰ ምድር ዞኖች ወይም የስርጭት መነሻዎች አሉ። አንደኛው አቃቂ phase 1 የምንለው ነው። ሁለተኛው አቃቂ phase 2 የምንለው ነው። ሶስተኛው አቃቂ phase 3 የምንለው ነው። አቃቂ phase 3 ሁለት ክፍል አለው በራሱ። አቃቂ phase 3 A እና B የሚባል አለ ማለት ነው። አቃቂ እንዳለ ሆኖ በስተ ምስራቅ ልንለው እንችላለን የሳንፎ የቱሉ ጉዶ የሚባል ፕሮጀክት አለ። ይሄ ፕሮጀክት ዲዛይን የተደረገው አቃቂ phase 1 እና አቃቂ phase 2 የሚባሉ ፕሮጀክቶች demand እየጨመረባቸው ስለመጣ፣ አካባቢ ላይ ያለው ውሃ እጥረት እየተሰበሰበ፣ ቅድም እንዳልኩትኝ አልፎ ሄድ የነበረው ወደ ጦር ኃይሎች እየተሰበሰበ ሲመጣ፣ እዛ አካባቢ ያለው development እየጨመረ ሲመጣ፣ ኮዬ ፈጬ የሚባለው የ area ልማት ሲመጣ እነኝን ታሳቢ ያደረገ የቱሉ ጉዶና ኮዬ ፈጬ የሚባል የከርሰ ምድር ልማት ፕሮጀክት አሉን። እነኚህ የሚሰጡት ለማን ነው? ለኮዬ ፈጬ ይሰጣል፣ ለቱሉ ዲምቱ ይሰጣል፣ ለቂሊንጦ የሚባል አካባቢ ይሰጣል። የተረፈው ውሃ GW 3 የሚባለው ጎተራ ይገባና እነኚህ ቅድም phase 1 እና phase 2 ያልኩትን የሚያጠናክር ፕሮጀክት ነው ያለው። ሌላው ሁለት የከርሰ ምድር ውሃ ፕሮጀክቶች ያሉን ለገዳዲ phase 1 እና ለገዳዲ phase 2 ነው። ለገዳዲ phase 1 የ40 ሺህ ሜትር ኪዩብ በቀን የመስጠት አቅም ያለው ነው። በጣም stable ነው። አሁንም እስከ 40 ሺህ የመስጠት አቅም አለው። ይሄ ለምስራቅ በዋናነት target ተደርጎ ዲዛይን የተደረገው ለየካ አባዶ እና አያት፣ ለገጣፎ አያት ለሚባሉ ኮንዶሚኒየሞች ነው መሰረት ተደርጎ ዲዛይን ተደርጎ የተሰራው። አሁን ግን እስከ ቦሌ አራብሳ ድረስ እና አያት የምንለውን አካባቢ በሙሉ በዛው መጠን የሚሸፍን ፕሮጀክት ነው። 40 ሺህ ሜትር ኪዩብ በቀን ይሰጣል ማለት ነው። የመጨረሻው እና በቅርብ graduate ያደረገው ለገዳዲ phase 2 ፕሮጀክት ነው። ለገዳዲ phase 2 ፕሮጀክት target ያደረገው የካ sub-city በተለይ ተራራው ላይ ያሉ አካባቢዎችን ይዞ እስከ ፈረንሳይ ለጋሲዮን ድረስ ያለውን የህብረተሰብ የውሃ ችግር solve እንዲያደርግ ታሳቢ ተደርጎ የተሰራ ነው። አሁን ኤሌክትሪክ ገብቶለት በሙሉ አቅም ለመስራት እየጀመረ ያለ ፕሮጀክት ነው።
ተመልካቾቻችን እንግዲህ ውሃ ከየት ይገኛል፣ እንዴት ይመረታል የሚለው ሀሳብ ላይ የተለያዩ ቦታዎች ላይ እየተገኘን ወደ እናንተ እያደረስን እንገኛለን። አሁን ደግሞ አቃቂ ደርሰናል። እዚህ የከርሰ ምድር ውሃ እንደሚመረት ሰምተናል። በአዲስ አበባ ውስጥ እና በዙሪያዋ የተለያዩ ቦታዎች ላይ የከርሰ ምድር ውሃ ይመረታል። አሁን ለማሳያነት የተገኘ ነው አቃቂ ቃሊቲ ነው። እንዴት ይመረታል፣ እንዴት ወደ ህብረተሰቡ ይደርሳል የሚለው ሀሳብ ላይ እየተነጋገርን ነው አብረን ቆይታ የምናደርገው። እዚህ አጠገቤ ባለሙያ ይዣለሁ። በቅድሚያ አመሰግናለሁ። ራስህን አስተዋውቀኝ እስቲ።
እሺ፣ ጋሻው መንግስቴ እባላለሁ። በአዲስ አበባ ውሃና ፍሳሽ ባለስልጣን የከርሰ ምድር ውሃ ምርት አቅራቢ case manager ነኝ።
መልካም፣ እንግዲህ ቀደም ሲልም ስጠቅስ ነበር እዚህ አቃቂ ላይ ሰፊው ፕሮጀክት ያለው እዚህ አቃቂ ነው ሲባል ስለሰማን ነው እናንተ ጋር የመጣ ነውና የከርሰ ምድር ውሃ እንዴት ነው የሚገኘው ከሚለው ሀሳብ እንነሳ እስቲ።
ጥሩ። እንደሚታወቀው የአዲስ አበባ ውሃና ፍሳሽ ባለስልጣን አጠቃላይ ካሉት የከርሰ ምድር ውሃ ጉድጓዶች ውስጥ በቀን 467 ሺህ ሜትር ኪዩብ ውሃ የማምረት አቅም አለው። ከነዚህ ውስጥ በዋነኝነት አሁን ያለንበት የምንገኘው የአቃቂ ክፍል 2 ፕሮጀክት ከሚባለው ውስጥ ወይም በስም በፕሮጀክት ስሙ PW 16 የሚባል ጉድጓድ አጠገብ ነው የምንገኘው። ለዚህ ወደ ጥያቄሽ ወደ አንቺ ስመለስ እንደጠየቅሽኝ የከርሰ ምድር ውሃ እንዴት ይገኛል የሚለው መጀመሪያ የሚሆነው በጥናት ነው። የሚጠናው ጥናቱ የሚያጠኑት ባለሙያዎች ጂኦሎጂስቶች አሉ። ለዚህ በነዛ ጂኦሎጂስቶች አማካኝነት የከርሰ ምድር ውሃ የሚገኙበትን ቦታዎች ያጠናሉ። በእነሱ ጥናት መሰረት በዛ በጥናት መሰረት የከርሰ ምድር ውሃ ጉድጓድ ቁፋሮ ይከናወንለታል ማለት ነው። ስለዚህ አሁን እዚህ ጋር ያለንበት ቦታ ላይ በጥናቱ መሰረት 500 ሜትር depth የተቆፈረ የከርሰ ምድር ጉድጓድ ነው ያለን። አሁን የምንገኝበት እንደምታዩ ይሄ PW 16 የሚባል የውሃ ጉድጓድ ቦታ ነው። ፓምፑ አሁን በዚህ ሰዓት የሚገኘው 186 ሜትር ላይ ነው፣ ጥልቀት ላይ ነው ያለው። ከ186 ሜትር ላይ ነው ውሃ እየጨለፈ እያወጣ ያለው አሁን ላይ። ለዚህ ከየት ይገኛል በምን እንዴት ይሆናል አልሽኝ ለቅድሙ በጥናት መሰረት ይሰራል። በዛ በጥናት መሰረት ቁፋሮ ይደረጋል። በጥናቱ መሰረት 500 ሜትር depth ይሄ ጉድጓድ ተቆፍሯል። አሁን ላይ ግን አሁን ባለው ሁኔታ 180 ሜትር ላይ የፓምፕ position ኑ ይገኛል። ይሄ ፓምፕ የገባው 180 ሜትር ነው። ከ180 ሜትር ላይ ነው አሁን ውሃ እየጨለፈ እያወጣ ያለው ማለት ነው።
ስለዚህ ስፋቷም እቺ ናት። በቃ ወደ ውስጥ ነው እንጂ የሚጠልቀው እቺ ናት የከርሰ ምድር ውሃ ቦታዋ።
ይሄ ማለት ምን ማለት መሰለሽ? ይሄ አሁን የምታዩ የጉድጓዱ አናት ተብሎ የሚጠራው ነው። የጉድጓዱ አናት ማለት ጉድጓዱ ገና ሲቆፈር፣ ጉድጓዱ ሲቆፈር test ሲደረግ የሚቀመጡ አብሮ የሚቆፈሩ የቁፋሮ size አለ። ስለዚህ አሁን ይሄ ቁፋሮ አጠቃላይ የተቆፈረው 14 ኢንች ነው። ሰፊ ነው casing ኡ። ስለዚህ ይሄ ቁፋሮ ሲቆፈር ደግሞ ሁለት ነው ያለው፣ permanent casing እና surface casing የሚባል አለ። Permanent casing የሚባለው ውሃ በተለያየ ምክንያት እንዳይበከል ከ40 እስከ 50 ሜትር ድረስ፣ ከ40 እስከ 50 ሜትር ድረስ blind surface casing ይገባል። ከሱ በኋላ የቁፋሮ አይነታችን ላይ 14 ኢንች ይሆናል፣ 12 ኢንች ይሆናል፣ 10 ኢንች ይሆናል። ስለዚህ ምንድነው የሚወስነው ማለት ነው? የቁፋሮ depth ኡ የሚወሰነው በኢንች ይሆናል ማለት ነው። ስለዚህ እንደነገርኩሽ ያችኛዋ 40 እስከ 50% የምትገባዋ ምንድነች? Quality control የምትደረግበት ነው። በሌሎች አማካኝነት እንዳይበከል እዛ ድረስ ያለውን ውሃ ስለማንጠቀመው ይሸፈናል።
ለዚህ ስራ መብራት ትልቁን ሚና ይወስዳል ብዬ አስባለሁ። እዚህ ጋርም እየታየኝ ነውና ምን ይመስላል ከዚሁ ጋር ያለው አሰራር እስቲ ትንሽ ብታስረዳኝ።
ይሄ ጉድጓድ ከ180 ሜትር ላይ ነው ውሃ እየጨለፈ እያወጣ ያለው። ስለዚህ ይሄንን ለማድረግ ደግሞ የመብራት ኃይል ጉልበት ይፈልጋል። ስለዚህ አሁን በአጋጣሚ እየሰራ ነው፣ ያው እየሰማን ያለ ነው መብራት ስላለ። ግን በአጋጣሚ የዚህ የመብራት ባይኖር፣ መብራት መቆራረጥ ልክ ሲፈጠር ይሄ እየሰራ የነበረው ጉድጓድ totally ይቆማል ማለት ነው። ይሄ ቆመ ማለት ወደ ከተማ የምናሰራጨውን ውሃ አቆምን ማለት ነው። Immediately ነው የሚቆመው። ስለዚህ ይሄ ጉድጓድ continuous እንዲሰራ፣ 24 ሰዓት እንዲሰራ ምን ያስፈልገናል? መብራት ያስፈልገናል። መብራት ደግሞ በየጊዜው በጣም የተቸገርንበት፣ የመብራት መቆራረጥ በጣም ከፍተኛ ሁኔታ ያለበት ነውና የመብራት ሁኔታ ምንም የማያጠያይቅ ለኛም እንደ ከርሰ ምድር ምርት ትልቁ ተግዳሮታችን፣ ትልቁ ፈተናችን የሆነው መብራት ነው።
እንግዲህ እዚሁ ራሱን የቻለ ትራንስፎርመርም ተገጥሞላችሁ ነው የምትሰሩትና እንደው ከመብራት ኃይል ጋር ያላችሁ መናበብ ምን ይመስላል? ያው የግድ ይሄ ነገር እንዲሰራ መብራት ወሳኝ ነው። ተቀብሮ ብቻ ምንም የሚያረገው ነገር የለምና ምን አይነት የእርስ በርስ ግንኙነት አላችሁ?
በጣም ጥሩ። ከመብራት ኃይል ባለሙያዎችም ጋር፣ ከሌሎች ኃላፊዎችም ጋር፣ ከባለድርሻ አካላት ጋር በጣም በቅርብ ግንኙነት ነው የምንሰራው። በጣም በጥብቅ ግንኙነት ነው የምንሰራው። Immediately ይህንን መብራት ልክ እንደጠፋ የሚያስተካክሉ ባለሙያዎች አሉ። ልክ ወዲያው ለነሱ መረጃ ይሰጣል። ስለዚህ እነዚህ መረጃ የተሰጣቸው ሰዎች ደግሞ ይመጣሉ። አሁን የዚህን ያክል ታዲያ ግንኙነት ካላችሁ ምንድን ነው እንደዚህ የሚያስብለው የሚባልም ነገር የሚል ጥያቄ ሊመጣ ይችላል። ህብረተሰቡም እንደዛ ሊያነሳ ይችላል። ትልቁ ነገር ምንድን ነው? አሁን እኔ በዚህ ሰዓት መብራት ጠፋ ብዬ በምናገርበት ሰዓት፣ የኔም ኃላፊዎች ላይ ድረስ በሚያደርጉበት ሰዓት መብራት ኃይል ከየት ነው የሚመጣው? ከሌላ site ነው ሮጠው የሚመጣው። ስለዚህ ቆሞ substation ያስሞክራል።
የወጣው በ fault ነው በምንድን ነው የሚለውን የራሳቸው technical እንትኖች አላቸው፣ fault finder ኦች fault የሚፈልጉበት። ስለዚህ ከ station ያስሞክራሉ። ከ substation ካስሞከሩ በኋላ ካልያዘ fault አለ። ስለዚህ ይህን fault ለመፈለግ ደግሞ እነሱም እንዳልኩሽ በመኪና ነው የሚዞሩት። በመኪና ነው እየዞሩ fault ኡን የሚፈልጉት። So እነሱ እስከሚፈልጉ እስከሚያመጡ ድረስ ጊዜ ይወስዳል። ይሄንን ደግሞ ጊዜ የምልሽ እንደየእንትኑ ይለያያል፣ እንደየ fault ችግሩ ይለያያል፣ እንዳለበት ይለያያል፣ ቅርበትና ርቀት ይለያያል። በቅርበት ከመጣ ራሱ maximum መጥተው አስሞክረው እስኪመጣ ድረስ 30 40 ደቂቃ ይፈጃል። በቅርበት ከተገኘ ከተባለ። ከዛ ውጭስ ሊያድር ይችላል። ብዙ ጊዜ ground ያደርጋል ይባላል። Ground cable ለመቀየር ይቆያሉ። Pole ይወድቃል። Pole ለመቀየር ይቆያል። ስለዚህ አሁን ይሄ ደግሞ እንደምታየው sensitive ነው። ቆመ ማለት በቃ ቀጥ ብሎ ነው የሚቆመው። ስለዚህ ይሄ ቆመ ማለት ስርጭት መረብ ላይ ውሃ የለኝም ማለት ነው። ይሄ ማለት ምን ማለት ነው? በጋራ ተገናኝተን ብንሰራም ቶሎ response ብናገኝም response ኡ የሚሰጥበት መንገድ ግን active አይደለም። ምክንያቱም መጥቶ ገና አይቶ fault ኡን ፈልጎ አግኝቶ ነው solution የምታገኘው። ስለዚህ 1 ሰዓት 2 ሰዓት ይቆያል ማለት እኔ ወደ ስርጭት እስከማስገባ ደግሞ ሌላ 4 ሰዓት ማለት ነው። ምክንያቱም ትልልቅ መስመሮች ናቸው ያሉት፣ መስመሮቹ ባዶ ይሆናሉ፣ እነሱ መሙላት ይጠበቃል። ይሄ ነው እንጂ በጋራ ተቀራርበን ነው የምንሰራው። ለዚህ ከሰው ጋር ለሚመጣው ጥያቄ ምላሽ የሚሆነው ይሄ ነው
ይሆናል ብዬ አስባለሁ። አዎ እንግዲህ እዚህ ከከርሰ ምድር ውሃው ወጣ። ከዛ በኋላ እንዴት ነው የሚሆነው? ወዴት ነው የሚሄደው? ቀጥታ ወደ ተጠቃሚ ነው ወይስ የሚከማችበት ቦታ አለ የሚለውን ትንሽ brief ብታረገን።
ጥሩ እንግዲህ ቅድም እንደነገርኩሽ ይሄ ከአቃቂ ክፍል 2 ፕሮጀክት ጉድጓዶች ውስጥ ካሉት 19 ጉድጓዶች ውስጥ በዚህኛው ፕሮጀክት ብቻ ማለት ነው።
19 ጉድጓድ።
አዎ፣ ከ19 ጉድጓዶች ውስጥ አንዱን ያየ ነው። ስለዚህ ምንድን ነው የሚሆነው? የ19ኙም ጉድጓድ ተጠቅልሎ እየተመረተ ቀጥታ የሚገባው የት ነው? በግፊት መስጫ ጣቢያ አለን። ግፊት መስጫ ጣቢያ የአቃቂ ክፍል 2 ፕሮጀክት የተባለ እዛ ጣቢያ ነው የሚሄደው።
የሚሄደው። እዛ ያለውንም ሂደት እዛ እንከታተላለን ማለት ነው።
ስለዚህ ቀጥታ ወደ customer
ወደዛው ሄደን መልካም።
ምንም ችግር የለም። እዛ ሄደን ደግሞ ያለውን ነገር እናሳያለን።
እንግዲህ ጋሻ አሁን ደግሞ የምንገኘው ውሃ ማከማቻ ወይም ደግሞ ውሃ ማጠራቀሚያችሁ የከርሰ ምድር ውሃ ከወጣ በኋላ የሚጠራቀምበት ጣቢያ አለ ብለህ ነበር፣ እዛ ነው እና እስቲ እዚህ ያለው ሂደት ምን ይመስላል? ከዛ ወደዚህ ከመጣ በኋላ ውሃው እንዴት ነው ሂደቱ ወደ ህብረተሰቡ የሚደርስበት ሂደትና ምን ይመስላል እዚህ ግቢ ውስጥ ያለው ነገር የሚለውን የተወሰነ አንሳልኝ እስቲ።
እሺ፣ በጣም ጥሩ። ቅድም እዛ ጋር እንዳየነው የከርሰ ምድር ጉድጓድ እያመረተ እንዴት እንደሚያመርት አይተናል። ከዛ አግባብ ቀጥታ የተመረተ ውሃ ወደዚህ ማጠራቀሚያ ነው የሚገባው። ማጠራቀሚያ ከመግባቱ በፊት chlorine system አለን። በዛ በ chlorine system እየታከመ ነው የሚገባው። ከ pumping station ኑ ከማጠራቀሚያው በመቀጠል chlorine room ነው ብዬሻለሁ። ስለዚህ እዚህ chlorine room ውስጥ ደግሞ ምን ማለት ነው? ውሃ ወደ ማጠራቀሚያ ከመግባቱ በፊት የሚታከምበት ቦታ ነው። እዚህ ጋር በግራና በቀኝ ተጠምዶ የሚገኘው የክሎሪን ጋዝ ነው። ስለዚህ የከርሰ ምድር ውሃ በተፈጥሮ ንጹህ ውሃ ነው። WHO standard ያሟላ ንጹህ ሚኔራል ውሃ ነው። ስለዚህ የምንጠቀመው ምንድነው? ክሎሪን ብቻ ነው የምንጠቀመው፣ ሌላ treatment የለውም። ይሄን ግን ለመጠቀም ምንድነው የምናደርገው? በዚህ የሚያልፍ ትልቅ መስመር አለ ወደ ማጠራቀሚያ የሚመጣ ውሃ። ቅድም ስገልጽ እንደነበረው ከታች ከከርሰ ምድር ውሃ ጉድጓድ ሲመጣ ተያይዞ የሚመጡበት አንድ መስመር አለ። ያንን መስመር ይዞ ማጠራቀሚያ ከመግባቱ በፊት ውሃው በእነዚህ ጋዝ አማካኝነት እየታከመ የሚገባ ይሆናል።
ጋዙና ውሃውስ እንዴት ነው የሚገናኙት? ወይም ይሄ ክሎሪን ነው አይደል የሚባለው? Normally ያው እንደ አንድ ነዋሪ ክሎሪን ሲባል የሆነች ጠብ የምትደረግ ነገር ነበር የሚመስለኝና እስቲ ትንሽ አስረዳኝ ስለዚህ።
አዎ፣ እዚህ ጋር አሁን የምታያቸው የክሎሪን ጋዝ ማለት net ኡ 1000 ኪሎ ግራም ነው፣ net ኡ በውስጥ ያለው ማለት ነው። እኛ ደግሞ አሁን በዚህ ሰዓት እየተጠቀምን ያለን ይሄ ሙሉን አይደለም እየተጠቀምን ያለ ነው። ይሄ ማለት ምን ማለት ነው? እስከ 2.5 ሚሊግራም per ሊትር ነው እየተጠቀምን ያለ ነው። ለዚህ ይሄ ማለት ካለን ውሃ ጋር balance ተደርጎ ይሄ ክሎሪን ጋዝ የሚያገለግለው ከ15 እስከ 20 ቀናቶች ብቻ ነው። ለዚህ ሙሉን አንዴ የሚገባ ሳይሆን Drop እያደረገ የሚገባ ተመጥኖለት የሚሄድ ነው። ተመጥኖ የሚመጥን system አለው። Pressure bar አለው፣ gauge አለው። ስለዚህ ምን ያክል እየገባ እንደሆነ የሚያሳይ instrument አለ። ያንን እንከታተላለን። የታከመውን ደግሞ practically በ DPD check እናደርገዋለን። ስለዚህ ሙሉን አይደለም የሚገባው ለማለት ነው።
ስለዚህ ውሃውና ይሄ ክሎሪን የሚገናኙበት ቦታ አላቸው ማለት ነው። በምን አይነት መንገድስ ነው ሲገናኙ የሚሰራው የምትለው?
ጥሩ፣ እንግዲህ አሁን የዚህኛው system ይሄ ቀጥታ ክሎሪን ወደ system ይሄዳል። System ላይ ሲሄድ እየተበጠበጠ ውሃ የሚመጣለታል። ውሃ የሚመጣበት ደግሞ ከፓምፕ ክፍል ነው። ከዛ የሚመጣ ውሃ አለ፣ ከዚህ የሚሄድ ክሎሪን አለ። ሁለቱ ናቸው dilute እየተደራረጉ ትልቁ መስመር ላይ የሚገቡት። ይሄ የገባ ውሃ ነው ወደ ማጠራቀሚያ
ወደ ማጠራቀሚያው ይገባል ማለት ነው። መልካም። ተመልካቾቻችን፣ ውሃ ከየት ይገኛል፣ እንዴትስ ይመረታል የሚለውን ሀሳብ በመያዝ ለገዳዲ ግድብና የውሃ ማጣሪያ ጣቢያ፣ በተጨማሪም ደግሞ አሁን አቃቂ የከርሰ ምድር ውሃ ማውጫና ማከማቻ ጣቢያ ተገኝተን ባለሙያዎችን በመያዝ ምን ይመስላል ሂደቱ የሚለውን እናንተን ስናስቃኛችሁ ቆይተናል። እኔ በበኩሌ እንግዲህ ውሃ እያንዳንዳችን ቤት መጥቶ በቧንቧ የምናገኘው ውሃ በዚህን ያህል ይህን ያህል process አልፎ ይመጣል የሚል ግምት አልነበረኝም። ባየሁትም ነገር ተደንቄያለሁ። ምክንያቱም በተለይ ያ እስካሁን ያየናቸው ሂደቶች ውስብስብ ሂደትን አልፎ ነው ውሃ በዚህ ሁኔታ እያንዳንዳችን መኖሪያ ቤት የሚመጣው። እንግዲህ እናንተም ጥሩ ጥሩ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ ከዚህ ፕሮግራማችን። ሳምንት ደግሞ ውሃ እንዴት ይሰራጫል፣ ይሄ የተመረተው ውሃ የከርሰ ምድርና የገጸ ምድር ውሃን ነው የምንጠቀመው እንደ አዲስ አበባና ይሄ የተመረተው ውሃ በምን አይነት ሁኔታስ ነው ወደ እያንዳንዳችን ቤት የሚደርሰው የሚለውን የምናስቃኛችሁ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።